በአሜሪካ ምክትል ንግድ ሚኒስቴር የተመራ የልዑካን ቡድን የአሜሪካ ኩባንያዎች በኢትዮጵያ ኢንቨስት በሚያደርጉበትና ሀገሪቱ እየወሰደቻቸው ባሉ የኢኮኖሚ ማሻሻያ ዙሪያ ከብሔራዊ ባንክ የስራ ኃላፊዎች ጋር ተወያዩ። በአሜሪካ ምክትል ንግድ ሚኒስተር ጊልበርት ካፕላን የተመራው የልዑካን ቡድን ኢትዮጵያና አሜሪካ የንግድና ኢንቨስትመንት ግንኙነታቸውን ማጠናከር በሚችሉበት ሁኔታ ላይም ውይይት ተካሂዷል። የልዑካን ቡድኑ የአሜሪካ ኩባንያዎች በኢትዮጵያ የበለጠ መዋለ ንዋያቸውን ማፍሰስ እንዲችሉ ጥናት የሚያደርግ መሆኑንም የብሔራዊ ባንክ ገዢ ዶክተር ይናገር ደሴ ለኢትዮጵያ ቴሌቪዥን ተናግረዋል። የኢትዮጵያ መንግስት እየወሰዳቸው ያሉ የፕራይቬታይዜሽን እርምጃዎች የውጭ ባለሀብቶች በሀገሪቱ የበለጠ ኢንቨስት እንዲያደርጉ የሚያበረታታ መሆኑን የአሜሪካ ምክትል ንግድ ሚኒስቴር መግለጻቸውን የብሔራዊ ባንክ ገዢ ዶክተር ይናገር ደሴ ገልጸዋል።
የሀገሪቱን የማክሮ ኢኮኖሚ ሁኔታን በተመለከተ ያለበትን ሁኔታ ምን ላይ ነው የሚለውን ለማወቅ፣ ሁለተኛ ደግሞ በቀጣይም በሀገሪቱ ውስጥ እየተካሄደ ያሉትን የሪፎርም ስራዎች ከማገዝ አኳያ የአሜሪካ መንግስት ምን ሊደግፍ እንደሚችል ጭምር ነው ውይይት የተደረገው። በመንግስት በኩል እየተወሰዱ ያሉ እርምጃዎችን በተመለከተ ያው ጥሩ ጎኑ ነው ያዩት። ይሄ በጣም በእነሱም በኩል የሚያበረታታ እንደሆነ፣ በዚህ መልኩ እና ወደዚህ እርምጃ ከሄዳችሁ ብዙ ባለሀብቶች ከውጭ የመሳብ እድላችሁ እየሰፋ እንደሚሄድ፣ ሁለተኛም በመንግስት ሞኖፖል የተያዙ ኩባንያዎች የበለጠ ለውድድር የተጋለጡ እንዲሆኑ ያደርጋቸዋል። ይህም ደግሞ በዓለም አቀፉ የግሎባላይዜሽን መድረክ የኢትዮጵያ ኩባንያዎች ከሌሎች ጋር የመወዳደር አቅማቸው እያደገ ይሄዳል። ይህን እርምጃ መውሰዳቸው ትክክል ነው በሚል ያነሳል።
የኢትዮጵያ መንግስት እየወሰዳቸው ያሉ እርምጃዎች የውጭ ሀገር የግል ባንኮች በሀገሪቱ እንዲሰሩ ይፈቅድ እንደሆነ ከልዑካን ቡድኑ ጥያቄ የቀረበ ሲሆን፣ አሁን ላይ ያልተፈቀደና ሰፊ ጥናት የሚጠይቅ መሆኑን ዶክተር ይናገር ለልዑካን ቡድኑ ገልጸዋል።
አጠቃላይ እዚህ ያሉ የነሱ ኩባንያዎችም የሚያነሱላቸውን ችግሮች አንስተውልናል። ለምሳሌ የውጭ ምንዛሬ እጥረት አለ። ይህን ችግር እንዴት ነው የምትፈቱት? እንዴት ልትፈቱ አስባችኋል? የሚሉ ጉዳዮችም እንደዚሁ በዝርዝር አንስተዋል። ከአጭር ጊዜም ከመካከለኛ ጊዜም ከረዥም ጊዜም አኳያ በመንግስት በኩል እየተወሰዱ ያሉ እርምጃዎችን በግልጽ ነግረናቸዋል። በእነዚህ ማብራሪያዎች ላይ እነሱም በአንዳንዶቹ ላይ እነሱም የራሳቸውን እገዛ ማድረግ፣ በተለይ ኤክስፖርቱን ከማሳደግ አኳያ ምን ድጋፍ ሊያደርጉ እንደሚችሉ አንስተውልናል። ቀጣይ ውይይቶች እንደሚኖሩ ታሳቢ አድርገን በዛ ደረጃ ተከታታይ ውይይቶች በቀጣይ እንደሚኖሩ ተግባብተን የተለያዩ
የኢትዮጵያ አየር መንገድ በሚቀጥሉት 2ና 3 ዓመታት 13 የአውሮፕላን ሞተሮችን ሊገዛ መሆኑን አስታውቋል። አየር መንገዱ ከአሜሪካን ሶስት ኩባንያዎች ጋርም በጋራ ለመስራት የሚያስችለውን ስምምነት ተፈራርሟል። በዚህ ጉዳይ ተጨማሪ መረጃ እንዲሰጡን የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚን አቶ ተወልደ ገብረ ማርያምን እዚህ ስቱዲዮ ጋብዘናል። እንኳን ደህና መጡ አቶ ተወልደ።
እንኳን ደህና ቆያችሁ።
ቀደም ሲል ለመግለጽ እንደሞከርኩት እንግዲህ የኢትዮጵያ አየር መንገድ በሚቀጥሉት 2ና 3 ዓመታት በተለይም ከአሜሪካ ኩባንያዎች ጋር 13 የሚደርሱ ሞተሮችን እንዲሁም ሌሎች ስምምነቶችን አድርጓልና እነዚህ ስምምነቶች መደረጋቸው ለኢትዮጵያ አየር መንገድ የሚያስገኛቸው ጠቀሜታዎች ምንድን ናቸው?
መልካም፣ እንግዲህ ያው አሁን 787-900 የሚባሉ ሁለተኛ ተለቅ ያሉ አውሮፕላኖች እያስገባን ስለሆነ እነሱን power የሚያደርግ የ GE engine ኦች 12 engine ኦች አሁን ገዝተናል። ለስድስት አውሮፕላኖች የሚሆኑ በ444 ሚሊዮን የአሜሪካን ዶላር ነው የገዛናቸው እና ከጥገና ጋር የተያያዘ ደግሞ አብረን ስለምንሰራ ግማሹ እዚህ እንሰራዋለን፣ ግማሹ እነሱ ጋር ሲንሲናቲ ሄደው ነው የሚሰራው engine ኦቹ። እና በዛ ላይ ደግሞ 473 ሚሊዮን ለ10 ዓመት የሚያገለግል ተፈራርመናል። በሌላ በኩል ከዚህ ከንግድ ልኡካኑ ጋር በተያያዘ ከሃኒዌል የሚባል የአሜሪካ ድርጅት አሁን የምናስመጣቸው 737 ማክስ፣ አዲሶቹ 737 አሁን በዚህ ወር መጨረሻ ላይ መምጣት ይጀምራሉ። 30 አውሮፕላን አዘናል። የነሱ avionics ሙሉ በሙሉ በሃኒዌል ነው የሚመረተው። ከዛ ጋር በተያያዘ 22 ሚሊዮን ዶላር የሚያወጡ የሃኒዌል ውጤቶች avionics ገዝተናል። በዚሁ አብረን ተፈራርመናል። በሶስተኛ ደረጃ የኢትዮጵያ አየር መንገድ information ና communication technology አቅራቢ የሆነው ሴብር የሚባል ድርጅት የመንገደኛ ምዝገባ፣ የመንገደኛ ትኬት ሽያጭ፣ የመንገደኛ check-in airport፣ የሸባ ማይል frequent flyer program መንገደኞች እና ሌሎችም ከዚህ ጋር የተያያዙ የ ICT ውጤት አቅራቢ 50 ሚሊዮን ዶላር ለ7 ዓመት የሚቆይ ተፈራርመናል። እና እነኚህ ናቸው እንግዲህ በዚህ ከልኡካን ቡድኑ ጋር በተያያዘ የተፈራረምናቸው። እንግዲህ ከእድገታችን ጋር አብሮ በ Vision 2025 የነበረ እቅድ ነው። በተለይ በዚህ በሴብር ጋር information and communication technology በዋናነት አሁን ሙሉ በሙሉ ከወረቀት ነጻ ስላደረግነው mobile app ኡ እዛ ላይ ነው ያለው። በአጠቃላይ የምዝገባ ሽያጩ ሙሉ በሙሉ እዛ ላይ ነው ያለው እና ዘመናዊ አገልግሎት ከመስጠት አኳያ ትልቅ ጠቀሜታ አለው። በ787-900 የሚባሉት ደግሞ ድሮ ቀደም ብለን ካስመጣናቸው 315 መንገደኛ የሚይዙ ተለቅ ያሉ ናቸው። ረዘም ያለ ርቀትም የሚሄዱ ናቸው። Engine ኑም ከዛ ጋር የተያያዘ ነው። በሌላ በኩል ከሃኒዌል ጋር የተስማማነው ስምምነት ለአዲሱ ኤርፖርት ማስፋፊያ የ information and communication technology ሃኒዌል ነው።
ስለዚህ የአውሮፕላን አገልግሎቱን ወይም የኢትዮጵያ አየር መንገድን ለማዘመን ከፍተኛ ጠቀሜታ አላቸው ብለን መውሰድ እንችላለን። በአጠቃላይ ግን ስምምነቱ ምን ያክል ነው በገንዘብ ደረጃ ሲተመን?
እንግዲህ የ GE ወደ 917 ሚሊዮን የአሜሪካን ዶላር ነው። የሃኒዌል 22 ሚሊዮን ዶላር ነው። የሴብር ደግሞ 50 ሚሊዮን ዶላር ነው እና ከ1 ቢሊዮን ዶላር በላይ ነው። እንግዲህ ከዚህ ጋር በተያያዘ የአሜሪካ መንግስት እንደ መንግስት የ1 ሚሊዮን ዶላር እርዳታ ለአየር መንገዱ ሰጥተዋል። ይህም ተፈራርመናል። ይሄ እርዳታ ከ information and communication technology ባለሙያዎች ለማሰልጠን የምንጠቀምበት ነው የሚሆነው።
የመጨረሻው ጥያቄ፣ በተለይም የኢህአዴግ ስራ አስፈጻሚ ድርሻቸውን እንዲሸጡ ከወሰነባቸው ተቋማት መካከል የኢትዮጵያ አየር መንገድ ይጠቀሳልና በተለይ አየር መንገዱ የተወሰነ ድርሻውን ለውጭ ባለሀብቶች እንዲሁም ደግሞ ለሀገር ውስጥ ባለሀብቶች እንዲሸጥ መወሰኑ ምንድን ነው አዎንታዊ ተጽዕኖ የሚኖረው በአየር መንገዱ አገልግሎት አሰጣጥ ላይ?
አየር መንገዱ እንግዲህ በአጠቃላይ በምናይበት ጊዜ ፖሊሲው የ liberalization ፖሊሲ ነው። ከ privatization ኑ ጋር እኩል እንዳ በበለጠ ሁኔታ liberalize ኢትዮጵያ አሁን ወደ ሁለተኛው ምዕራፍ በምንሄድበት ጊዜ globalization በሰፋ ባለ ሁኔታ የምንገባበት ነው። የኢትዮጵያ አየር መንገድ ያው እንደምናውቀው በዓለም አቀፉ የበረራ መስኩ ላይ ትልቅ የሚባል ውድድር እና ፉክክር ውስጥ ያለ ስለሆነ ብዙ ለውጥ አያመጣም። በድርሻ በምናይበት ጊዜ የኢትዮጵያ አየር መንገድ እንግዲህ እንደተከታተልነው ባለፉት ዓመታት ብዙ የአፍሪካ ሀገሮች አየር መንገዶች እየገዛ ነው ያለው፣ በድርሻ ማለት ነው። አስካይ ላይ 40% አለን። ማላዊ ላይ 49% አለን። ሞዛምቢክ ሙሉ በሙሉ own እኛ በእኛ ይዞታ የሚቋቋም አየር መንገድ እናቋቁማለን። ዛምቢያ ላይ 45% ይኖረናል። ቻድ ላይ 49%፣ ጊኒ ላይ 49%። እነኚህ እንግዲህ እስካሁን ድረስ እንትን እያልናቸው ያሉ ነው። እንግዲህ በሂደት እነኚህ የኢትዮጵያ አየር መንገድ አፍሪካን አንድ በማድረግ ከአፍሪካ ህብረት ዓላማ እና ግብ African integration ላይ በመሪነት እየሄደ ያለ አየር መንገድ እንደመሆኑ መጠን፣ በዛው አንጻር ደግሞ አንዳንድ ሀገሮች እንደነ ናይጄሪያ፣ እንደነ ደቡብ አፍሪካ ተለቅ ያለ market ገበያ ያላቸው interest ካሳዩ መጠነኛ ትንሽ share የምንከፍትበት ሁኔታ ይኖራል። ይሄ ማለት ምን ማለት ነው? የኛ የሚል ስሜት እንዲኖራቸው፣ ገበያም ላይ አየር መንገዱ እንደፈለገ መስራት እንዲችል፣ Pan African ኑን አየር መንገድ እንደመሆኑ መጠን ደግሞ እንደ ልብ ማደግ እንዲችል እነኚህ አገሮች አነስተኛ share ቢኖራቸው cross exchange of shares፣ እኛም በእነሱ ላይ share እንገዛለን፣ እነሱም ላይ እንትን ይኖረናል። አንዱ ይሄ ነው። ሁለተኛውና በዋናነት ከዚህ አኳያ የያዝነው ኢትዮጵያ አየር መንገድ ዛሬ አየር መንገድ ብቻ ሳይሆን group ነው እና አዳዲስ የስራ ዘርፎች የጀመራቸው አሉ። አዳዲስ ቢዝነስ ለምሳሌ ሆቴል፣ እዚህ ላይ የመጀመሪያው 373 room ያለው ሆቴል አሁን በአንድ ወር ውስጥ ይመረቃል። ግን ሁለተኛው phase 623 room ያለው እዛው አጠገቡ ይሰራል። በአጠቃላይ 1000 room ነው የምናስበው። እዛ ላይ investor እንፈልጋለን። የውጭ investor ም የሀገር ውስጥ investor ም እናስገባለን ማለት ነው። በሌላ በኩል ሎጂስቲክስ ውስጥ እየገባን ነው። DHL already 49% ገብቷል። ሌላም እንደዚሁ የሀገሪቷ ቁልፍ ችግሮች ከሚባሉት አንዱ ሎጂስቲክስ ነው። በተለይ ከ industrialization ፖሊሲ አንጻር እና ያንን የምንቀርፍበት ደረጃ ለመድረስ እድገት ያስፈልገናል፣ መስፋፋት ያስፈልገናል። እዛም እናስገባለን። በሶስተኛ ደረጃ አዲስ የጀመርነው እንደ አዲስ ምዕራፍ አድርገን እየወሰድነው ያለነው የ aerospace manufacturing ነው። Aerospace manufacturing ማለት ለቅድም ለጠቀስኳቸው አውሮፕላን አምራቾች እንደነ ቦይንግ፣ GE፣ ኤርባስ፣ ቦምባርዲየር፣ ሃኒዌል፣ ሳፍራን፣ ዩታስ የምንላቸው በአውሮፕላን ምርት ላይ ትልቅ ድርሻ ያላቸው ናቸው። እነኚህ ለእነሱ አንዳንድ የአውሮፕላን እቃዎች እና አካላት components የምንላቸው እዚህ አምርተን ማቅረብ የሚያስችለን ስራ ነው የሚሆነው። እና ያው እንደምናውቀው እስካሁን ድረስ ለቦይንግ wire harness እናቀርባለን እዚህ አምርተን፣ ትንሽ ነው መጠኑ። እሱን አስፋፍተን ሰፋ ያለ እነሱም ባለድርሻ የሚሆኑበት፣ ሌሎችም የውጭ ባለሀብቶችም የሀገር ውስጥ የሚሳተፉበት ከፍተኛ የስራ እድል ይፈጥራል። አየር መንገዱም በያዘው diversification የመስፋፋት እድሉ ያሰፋለታል ማለት ነው።
ስለዚህ አገልግሎቱን ለመዘመን ያስችለዋል በሚል መውሰድ እንችላለን።
አገልግሎቱ ለማዘመንና በ Vision 2025 እና በ Vision 2030 ያወጣቸው አዳዲስ የስራ ዘርፎች ከበረራው ባሻገር ያሉት ላይ ተስፋፍቶ ካፒታልም አሳድጎ ለማስፈጸም ይረዳዋል።
አቶ ተወልደ ገብረ ማርያም እዚህ ስቱዲዮ ተገኝተው ለሰጡ ማብራሪያ ከልብ አመሰግናለሁ። መልካም ምሽት ይሁንልዎት።
Thank you, thank you።
ዛሬ በሁሉም ንግድ ባንኮች አንድ የአሜሪካን ዶላር በ27 ብር ከ26 ሳንቲም ተገዝቶ በ27 ብር ከ80 ሳንቲም ሲሸጥ ውሏል። ብሔራዊ ባንክ አንዱን ግራም ባለ 24 ካራት ወርቅን በ1166 ብር ከ80 ሳንቲም ከወርቅ አቅራቢዎች እየገዛ ነው የሚገኘው። ተጨማሪውን አብረን እንከታተል። ተመልካቾች፣ ለምሽት የነበረን የቢዝነስ ዘገባ በዚህ ተጠናቋል።